ኤፍራታ ያፌት ጋር ሄደች፣ እንዲሁም ሉሊትን አገኘቻት። እናም በጣም አስደነገጠቻት። በእውነት እኔ በጣም ነው የሳኩት ይህንን ሳይ እና በጣም ነው የምትገባበት ነው። እና መንገድ ላይ ሄደች እያለ ፊት ለፊቷ ነው እንግዲህ ያገኘቻት ማለት ነው። በጣም ነው የደነገጠችው። እውነት በቃ አላርለ በፊት ያኔ እንደዛ ስትሞጣሞጥ የነበረች ሁሉ በጣም ነው የደነገጠችው። በፊት እዛ ብዙ ነገር ስታደርጋት እኔ እዚህ ቦታ እንዳልወጣ ጸልይ፣ ከወጣው ግን አልለቅሽም ብላት ነበር። እናም ዛሬ ስታገኛት ይኸውልሽ እኔ ቃሌን አከብሬያለሁ፣ እዚህ ቦታ እንዳልወጣ ጸልይ ብዬሽ ነበረ፣ አልጸለሽ ሲሆን አልተሰማሽ ሲሆን አላቅም ትላታለች። ሳትጸልይ ቀርተሽ ሲሆን እኔ ግን አምልጫለሁ ትላታለች። ግን እኮ አንቺ እንዳትያዥ ማድረግ እችላለሁ። አሁንም ቢሆን ከማን ጋር ነው ከማን ነው የሚያዘው? እኔ እኮ እዚህ ሰፈር ነው ያለሁት ትላታለች። ሉሊትን በጣም ትደነግጣለች። በዙሪያሽ በጣም ብዙ ሰዎች የኔ ሰዎች አሉ ትላታለች። እናም እባክሽን እባክሽን በምትወጀው አምላክ ይዤሻለሁ ትላታለች፣ ትለምናታለች። እሺ ሂጂ እዚህ ሰፈር ቶሎ ውጪ በ10 ደቂቃ ግን የት ድረስ እንደምትሄጅ አላቅም፣ ምክንያቱም ስትሄጂ መንገድ ላይ ሊይዙሽ ይችላል ትላታለች። በጣም ነው ያደነገጠችው። እናም ተደብቃ ለያፌት ስትደውል ነበረ እና አገኘኋት እኮ አለች፣ አገኘኋት እኮ አለች ማለት ነው። ይቅርታ ቤተሰብ። እናም እንዳገኘቻት ደወለችለትም እና ለያፌት ነገረችው። አንቺ ሴትዮ እኔ ሳልደውልሽ ለምን ትደውያለሽ ብሎ ጮህባት። እናም ኤፍራት ማንን ያገኘሻት ይላታል። ኤፍራታን እኮ አገኘኋት። የት እናገኘሻት? የት ሰፈር ነው እያለ ስልክ እያወራ ራሷ ኤፍራታ ሰዎችን መላክ አይጠበቅብም ይሄው እኔው ራሴ መጣው ብላ መጣች ማለት ነው። ቤት ውስጥ ገባች። እሱም በጣም ደነገጠ። እናም እንደዛ እያለ አለቀ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። አዲስ የሆናችሁም subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ውድ ቤተሰቦቼ ሁላችሁም ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ ነው የማመሰግነው። እንግዲህ ሐረግ ክፍል 43ን ከባለፈው የቀጠለውን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ከዚህ በፊት ያለፈው ክፍል ቤዛ ከያፌት ጋር አብራ አድራ እናም ልጇ መሞቱን ሲነግራትኝ በጣም ተናዳ ከኋላ ጠርሙስ እየጎተተች ማለትም ልትመተው እያለች ነበረ ያለቀ። እናም ዛሬ ደግሞ ከዛ ላይ ነው የቀጠለው እና ጠርሙሱን እየጎተተች እያለ እንግዲህ ሆዷን ይዞ እንግዲህ ያው ልጅ ልትወልጂልኝ ነው አይደለ ያላት። ምክንያቱም እዚህ በፊት ያለውን ልጇን እሱ እንደገደለባት ተናግሮ ማለት ነው። እናም ዛሬ ባለፈው ባይሳካ ዛሬ እንግዲህ ልጄን ሆድሽ ውስጥ ይዘሻል እያለ እሷ ደግሞ ተናዳ ጠርሙሱን ይዛ ልትመተው ስትል ግን አስቀርቷታል ማለት ነው። ምክንያቱም አልመታችውም፣ በእጁ ይዞ አስቀርቷታል። እናም እኔ ልትመቼ ነው አንቺ ቆሻሻ ብሎ በጣም ሰደባት። እናም እኔ አይገርምሽም መቼም አንድ ቀንም ወድጄሽም አላቅም፣ እኔ እንደዚህ ማደርግሽ ናታን ይወድሻል ብዬ ነበረ። ነገር ግን ናታን አንቺን ሳይሆን ኤፍራታን ነው የሚወደው። ከኤፍራታ ውጭ ማንንም እንደማይወድ አውቄያለሁ። እናም አንቺ ቆሻሻ ነሽ፣ አልፈልግሽም፣ ውጭ ከዚህ ውጭ ከቤቴ ብሎ ያስወጣታል ማለት ነው። በጣም ተበሳጭቶ ነው እንግዲህ ያስወጣት። በጣም ነው ተናደደችው። ቤዛም በጣም ተናዳለች። በጣም ነው ቅጥል ያለችው። እዚህ ጋር ልጇንም አታለች ማለት ነው። ሲቀጥል ደግሞ ብቻ በጣም ብዙ ነገር ነው። ምክንያቱም እሷ እንግዲህ ብዙ ዋጋ የከፈለች ልጇን አታለች። ከዛም ሲቀጥል ደግሞ እንደዚህ አንቋሾ ነው ያስወጣት ማለት ነው። ውጭ አላትና ከዛም በላይ በጣም ተናዳ እያለ ጓደኛዋ ትደውልና መንገድ ላይ የሄደች ጓደኛዬ በጣም ታስፈልግኛለች ቶሎ ነው ትላታለች። ከዚህ በፊት መስተፋቅር የሰጠቻት ጓደኛዋ ነች እና እኔ ግን የመስተፋቅር እኔ እንደምመስለኝ ማለት ያፌት እሷን ልኳት ነው የምለው። እኔ እንጃ ማለት ሰውነቱን እያሳከከው ነው ልጁ በጣም በጣም ሰውነቱን ያካል በቃ እና ይሄ መድኃኒት ምን ጉድ ነው የምለው። እኔ ግራ ገባኝ። ጽዮን ወደ ቤቷ ትሄድና ከዛም በኋላ ናታን ሲያገኛት ወደ ይስማታል። በጣም በቃ የኔ ፍቅር እንዴት ነሽልኝ፣ ናፍቀሽ ነበር መጣሽልኝ ይላታል። ገኒ ደግሞ ተቀምጣ ቁመው እያወሩ ነበር ገኒና ናታን። ኧረ ቆይ ናታን ሰሞኑን ምን ሆነህ ነው ሰውነት ግን ዝም ብለህ ትፎክታለህ? ምን ሆነህ ነው ምናምን ነገር ትለዋለች ማለት ነው። ገኒዬ እኔ ምንም አላወቅኩም፣ ምን እንደሆነ የማውቀው ነገር የለም፣ ግን በጣም ያሳክከኛል ወይ የደም መቆሸሽ ወይም የሰውነት ሊሆን ይችላል። እናም ታየው ወደ ሐኪም ቤት ሂድ ወይንም ትለዋለች ማለት ወይንም ሻወር ግባ ትለዋለች። ኧረ ካልሆነ ወደ ሐኪም ቤት እሄዳለሁኝ በጣም እያሳከከኝ ነው ሰሞኑን እኔ ራሱ ግራ ገብቶኛል እያለ ከዛ በኋላ ቤዛ ትመጣለች ማለት ነው። ቤዛ ስትመጣ በጣም ብድግ ብሎ የኔ ፍቅር የኔ ቆንጆ ናፍቀሽ ነበር ብሎ ሲስማት ገኒ በጣም ነው የገረማት። ምክንያቱም ናታን እንደዛ አድርጎ አያውቅም።
እሱ ያለ ኤፍራታ ወዶ የማያውቅም ማለት ነው። ለቤዛም ራሱ እንደዚህ አይነት ነገር ጭራሽ የለውም። ነገር ግን የመጀመሪያ ጊዜ ሲሆን ገኒ በጣም ደነገጠች እና እንዴ ምንድን ነው ቆይ ምን እየተካሄደ ነው? ምን እየሆነ ነው ያለው ነገር ምንድን ነው ምናምን ነገር ይላታል። እንዴ ሚስቴ እኮ ነች፣ ምንድን ነው ፍቅር እኮ ጊዜና ጊዜ አይገድብም ይላል ማለት ነው። እንዴ ቆይ ለምን እንደዚህ ነበርክ እንዳንተ ቆይ ቤዛ እንደዚህ መቼም አርጋትም እኮ አታውቅም ምናምን ነገር ትለዋለች። ሚስቴ እኮ ነች ምናምን ይላታል ማለት ነው። እናም ከዛ ይዟት ሄድና ከዛም በኋላ አልጋውን ያስተኛታል። ደክሞሻል፣ በቃ ፊትሽን እንትን ብሏል፣ ደክም ብሏል፣ ተኝ ይላታል ማለት ነው። ከዛም በኋላ በቃ ጫማዋን ያወልቅላታል ማለት ነው። እናም ያስተኛታል። ከዛ ሉሊት ትመጣለች ማለት ነው። እሱ ወጥቶ ውጣና ማንም እንዳይጠራኝ አንተም ቢሆን ካልጠራሁ እንዳመጣ ነገር ግን ጓደኛዋን እንድትገባ አድርጋትኝ ብለው ነበር። እናም እሷም መግባት የለባትም ዛሬ ደክሞሻል፣ ነገ ወይ ከነገ ወዲያ ይሆናል ይሄ የፈለጋችሁት የምታደርጉት ስራ እንጂ አሁን እሷም ቢሆን አትገባም፣ አንቺ መተኛት አለብሽ ብሎ እዚህ አስተኝቷትኝ ከዛም በኋላ ስሟት ይወጣል ማለት ነው። እናም ሉሊት በመስኮት በኩል ትገባለች ማለት ነው። ስትገባ ግን በጣም ደነግጣ ጮኸች ማለት ነው። እንዲህ ምንድነው ጮሽው ምናምን ድምጿን ሲሰማ ናታን ደግሞ እየሮጠ ይመጣና ምን ሆነሽ ነው ምናምን ነገር ብሎ ደንግጦ እቅፍ አድርጎ ይስማታል ማለት ነው። ሉሊትን በጣም ይገርማታል ማለት እንዴ ምንድነው እንዴት ናታን እንዴት እንደዚህ ልታረግ ትችላለህ ምናምን ነገር ትለዋለች። ምን ችግር አለው ሚስቴ እኮ ነች ምናምን አለና ሁለተኛ እንዳታስደነግጫት ስነ ስርዓት ያዥ ምናምን ብሎ ጮኸባትና ከዛም በኋላ በቃ አስተኛትኝና ወጣ ማለት ነው። ቢኒና ዳጊ ደግሞ አንድ ላይ ቁጭ ብለው ቢኒያም የድሮውን እያስታወሰ ማለትም በጣም ተሰማው አወቀ ማለት ነው። ማለት የናታን ጨረቃ እንደሆነች ኤፍራታ እንዳስወጣት ምናምን ሁሉን ነገር አውቋል። ስለዚህ በጣም ተሰማው ማለት ነው። ቆይ ግን እኔ ናታን ቢሰማ ምን ያደርገኛል? ምን ይሆናል? እኔ እንዳስወጣዋት ቢያውቅ ምን ይሆናል? ምን ይላል? እያለ በጣም የተጸጸተ ነው። እናም ኤፍራታን እናገኛታለን አሁንም ቢሆን እያለ ነበረ። እናም ዳጊን ደግሞ በቃ አንተ እዚህ ውስጥ መውጣት አለብህ። ስለዚህ እኔ ይሄን ነገር እኔ ኃላፊነትን ወስደዋለሁ ወይንም ደግሞ ናታንንም መጠበቅ አለብን ከዚህ ውስጥ ኤፍራታን ብቻ ሳይሆን ናታንን መጠበቅ አለብን ይላል ማለት ነው። ለናታን መናገር አለብን እንንገረው እየተባባሉ ነበር። እንደኔ ግን በእውነት ቢነገር አሪፍ ነው። ግን ዞሮ ተነገረ አልተነገረ አሁን ላይ ግን ኤፍራታ እዛው ድረስ ቤት ድረስ ፊቱ ላይ ደርሳለች ማለት ነው፣ ሂዳለች ማለት ነው። እንግዲህ ምን እንደሚፈጠር በቀጣይ ክፍል የምናየው ይሆናል። በጣም ነው የሚያሳዝነው እውነት ለመናገር። እናም ቤዛ ጋር ራሱ ቤዛ ጽዮንና ቢኒ በጣም ይጨቃጨቃል። በቃ ጭቅጭቅ መጨቃጨቅ ሊጣሉም ነበረ። እጁንም ዘርግቶባት ነበር ሊመታት ማለት ነው። በጣም አናደው ማለት ነው። ሉሊትም ደግሞ ሾከክ ሾከክ እያለች ኤፍራታ መንገድ ላይ ታገኛታለች ማለት ነው። በጣም ትደነግጣለች ማለት ነው። እንዴ ኤፍራታ ምንድን ነው ምናምን ትላታለች። ከዛም በኋላ አየሽ እኔ እኮ እንድጸልይ ነግሬሽ ነበረ፣ እዛ ቦታ ላይ እንዳልወጣ ጸልይ ብዬሽ ነበር። ነገር ግን አልጸለይሽ ይሆን አልተሰማሽ ይሆን አላቅም። ይኸው እኔ ግን ወጥቻለሁ ብላ ትላታለች ማለት ነው። ኤፍራታ እኔ እኮ በዛ ሰዓት እኮ እንድትወጪ እኮ ላደርግ ነበር፣ ነገር ግን ምናምን ስትል ዝም በይ ትላታለች ማለት ነው። እናም እኮ አሁንም እኮ ቢሆን የምትደበቂበትን ቦታ ማዘጋጀት እችላለሁ፣ እንዳትየሽ ማድረግ እችላለሁ ትላታለች። ከማን ነው የሚያዘው? ከማን ነው የምትደበቀው? አንቺ ለራስሽ ፈልጊ ትላታለች ማለት ነው። እናም በቃ በእናትሽ በምትወጂው ይዤሻለሁ እንዳትጎጂኝ ተይኝ እባክሽን ብላ ትለምናታለች ማለት ነው። እኔ እሺ ተውሻለሁ፣ ችግር የለብኝም ግን 10 ደቂቃ ማትቆይም ከዚህ ሰፈር ውጭ ግን የቱ ጋር እንደሚይዝሽ አይታወቅም ትላታለች ማለት ነው። በጣም እየተንቀጠቀጠች እየሮጠች ኮፍ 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 እየሮጠች ትሄዳለች ማለት ነው። ሉሊትም በጣም ደንግጣ ሄደች። እናም ከዛም በኋላ ተደብቃ ትደውላለች ስልክ ማለት ነው። ስልክ የደወለችው ደግሞ ለያፌት ነው ማለት ነው። ስትደውል እቺ ደግሞ ምን ፈልጋ ነው ምናምን ብሎ ስልኩን አላነሳውም ነበረ። ከዛ ድጋሚም ደግሞ ደወለች። ስትደውል ከዛ በኋላ አንስቶ ምን ፈልገሽ ነው አንቺ? ቆይ እኔ ካልደወልኩልሽ ለምን ትደውያለሽ ብሎ ጮህባት ማለት ነው። መጣች እኮ አገኘኋት እኮ አገኘኋት እኮ ብላለች ማለት ነው። እኔ በጣም ነው የሳኩት እውነት ይሄንን ድራማ እያየሁ በቃ በጣም ነው በሳቅ ነው የሞትኩት። እናም ከዛ አገኘኋት እኮ አለች። ማነች? ማንን ነው የምታገኛት? ኤፍራታን አለች። ከዛ ምን አለ ማለት ነው። ከዛም በኋላ አዎ አገኘኋት መጣች እኮ የት ሰፈር ነው ያለችው? የት ነው ያየሻት? እያለ ከዛም በኋላ ፊት ለፊቱ መታ ግትር አለች። እናቴ ኤፍራታ ወይ ጉድ! እኔ ራሱ በጣም እንደነገጥኩት። ከዛም በኋላ ምን ቢሆን ጥሩ ነው ሌሎች ሰዎቹን መላክ አይጠበቅብም ይሆን ከፊት መጥቻለሁ ብላ ፍጥጥ አለችበት። ያፌትም እዛው ካለበት ላይ ድርቅ ብሎ ቀረ ማለት ነው። በጣም ደንግጧል። ምን እንደሚፈጠር እንግዲህ ቀጣይ ክፍል የምናይ ይሆናል ማለት ነው።
ኤፍራታ እንግዲህ ገብታለች፣ ሄዳለች ያፌት ጋር ፊት ለፊቱ ተጋፍጧለች ማለት ተይዛ ሳይሆን ወይንም እሱ ይዟት ሳይሆን ራሷ ነች። እኔ ምን እንደሆነ አላቅም ብቻ አላ ማለት የህግ አካል ይዛ ሄዳ ይሆን ምንም አላቅም። ብቻዋን ነች ግን እዛ ላይ የታየችው ብቻዋን ነች። ምን ይፈጠራል? ኤፍራታ ሁለተኛ ዙር ማለት ችግር ይገጥማታል ወይስ አይገጥማት የሚለው እንግዲህ እስኪ comment ላይ ገምቱ ማለት ነው። እናም ግን ደስ የሚለው ነገር ደግሞ ኤፍራታ አልተደፈረችም። ምክንያቱም ሌሎች ሴቶች ሴተኛ አዳሪ ሆነው ሲደፈሩ እሷ ግን አዝኖላትኝ እና አልተደፈረችም። ነገር ግን ሁለተኛ ከተገኘች በቃ እንድትደፈር ነው ማደርጋትኝ ሲል ነበር ማለት ነው። ነገር ግን ይሄ ነገር እንደዚህ አለመሆኗ ራሱ በጣም ደስ ይላል። ናታንም እንግዲህ ይሄ መድኃኒቱ ወይንም ደግሞ መስተፋቀሩ ሰርቷል ማለት ነው። ምክንያቱም ቤዛ ነው እየተንከባከባት ነው። እንግዲህ ቀጣይ ክፍል ኤፍራታ ምን ትሆናለች የሚለውን ነገር እናያለን።